ይልቅ ቀልዱን ትተሽ ስሚ። ይኸውልሽ ጽናት፣ እየሆነ ያለው ነገር ሊከብድሽ እንደሚችል አውቃለሁ፣ ግን በቃ መታገስ አለብሽ።
What? ፍቅረኛ ከነ አህያው ሞተልህ የምትለው ይሄን ጉድ ስታይ ነው መሰለኝ።
እንዴ ሶሲ ተነስተሻል እንዴ?
ይሄን ጉድ ሊያሳየኝ ነው መሰለኝ ያስነሳኝ።
ወይ ጉድ! ጽናትዬ ጽናቱን ይስጥሽ። ሁለት ፍልፍል ሁለት በለው በለው የሆኑ ሴቶች እቤቷ ገብተዋል። ወይ የቤቴ ይሻላል። አረ ቤቴ ትሻላለች፣ በሆነ ቤቴ ትሻላለች። ምኒቱ ደግሞ ፍልፍል ናት። እውነት ሶስ የምትባለው ከቤቴ ባሰች የተቃጠለች ነገር። ወይኔ ወይኔ ወይኔ! ጽናቱን ይስጥሽ። ምንም በቃ ሁለቱ ሆነው እኮ በቃ ቅናታቸው በቃ ሊያሳብዳቸው ነው። በጽናት ቀኑ በጽናት እንደ የጽናትን ትዕግስት፣ የጽናትን ጠንካራነት፣ የጽናትን ጸባይ ከየት ያምጡት? እነሱ ላይ ያልፈጠረ የለ፣ እነሱ ላይ ያለው ቅናት ምላስ ነው። ስለዚህ ትዕግስትንና ጠንካራነትን ከየት ያምጡ? ኪራ ደግሞ የወደደው ጽናትን ነው። ምክንያቱም ጽናት እኮ ሙሉ የሆነ ሴት ናት፣ ጠንካራ ናት፣ ትዕግስተኛ ናት፣ ሰው ትረዳለች። ይህን ደግሞ እሱ ነው የመሰከረው። ስለዚህ ጠንካራ ትዕግስተኛ በቃ እሷ ጋር ሲሆን ሰላም ይሰማኛል፣ ሰላም ትሰጠኛለች፣ ትረዳኛለች ያለው ደግሞ እሱ ነው፣ ኪራ ነው። ስለዚህ እንግዲህ የእሷን ሙያ ቤት ያገኙት ተቅለብልበው እኮ በቃ ተነጫጭተው ሊጋደሉ እኮ ነው ቤቲና ሶሲ ማለት ነው። ሶሲ ደግሞ በቃ እንዴ ከቤቴ ባሰች እሳት እሳት ተገናኝተዋል። ብቻ ቢነጫጩ እንዴት ደስ እንደሚልባቸው። እኔማ ታሁን ተያዙ ታሁን ተያዙ እያልኩ ነበር። ቤቲ ደግሞ ሶሲን ትፈራታለች፣ እውነት ትፈራታለች። እሷ የምትቀጣው እንትናን ነው ጽናት ላይ ነው የምትጮኸው እንጂ ቤቲ ማለት ነው። ሶሲን ትፈራታለች። ፈሪ እስኪ ጽናት ላይ እጅሽ እንደምታነሺው ጽናትን እንደምትጮይባት ሶሲን እስኪ ጠፍጥፊያት እንግዲህ ወንድ ከሆንሽ ቤቲ ማለት ነው። እንዴ ይኸው ባልሽን ቀምታሽለ እንዴ ለምን አጠፈጥፊያትም? እውነት ፈሪ ናት፣ ትፈራታለች። ቤቲ ሶሲን ትፈራታለች። ለማንኛውም ኪራ ምን እየሰራ ነው? ሴቶችን እኮ ሊያገድላቸው ማለት ነው። ለማንኛውም እንግዲህ ጽናት እንደሚወዳት ገልጾላታል፣ መስክሮላታል። በቀደም እሷ ጋር ስሆን ሰላም ይሰማኛል፣ ትረዳኛለች፣ ጠንካራ፣ ትዕግስተኛ፣ ጸባይተኛ ብሎ መስክሮላታል እንደሚወዳት። እነዚህ ሁለቱ ደግሞ ያው በቃ መጨረሻቸውን ሊያቸው ነው፣ አንድ ቀን እስከሚነጫጩ ማለት ነው። እያንጫጫቸው ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድን የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። እንግዲህ ጽናት ድራማ በጣም ተወዳጅና አጓጊ የሆነው ጽናት ድራማ ወይኔ ጉዴ የጉድ እኮ ነው እውነት። አሁን ላይ ማለት ነው ሶሲም በጽናት ተንገብግባለች ቅናት፣ ጽናትም ደግሞ እች ቤቲም ደግሞ ያው በጽናት ትቀናለች። አሁን ጽናትና ማን ነው ቤቲና ሶሲ እየተነቋቆሩ ነው። ማን ያሸንፍ? በቃ እንደዛ ነው ውስጣቸውን ጭንቅላታቸውን ያሳመኑ ማለት ነው። ቤቲ ደግሞ አሁን ላይ የመሸነፍ ባህሪ እየመጣች ነው ማለት ጽናት ላይ ነው እንጂ እሷ እንትን የምትለው ሶሲ ትፈራታለች። እንደውም ሶሲ በቃ ልትመታት እየተጋበዘችባት ነው ማለት ነው። ሽንፈቷን ማን ነው እንደምትፈራት እያሳየቻት ነው። ለምን ጽናት ላይ የምታነሳውን ነገር እጇን ሶሲ ላይ አታነሳም? አሁን እኮ ኪራን ሶሲ ኪራን እኮ በቁጥጥሯ ስር አድርገዋለች፣ ተቆጣጥራታለች። ምክንያቱም አስወግዳታለች። ቤቲ አሁን መሀል ሜዳ ላይ ነው ያለችው። ቤት መታ እሱን ያለ ማግኘት እራሱ አልቻለችም። ለማንኛውም እንግዲህ ሶሲና ኪራን የቃቃ ሚስት የልጅነትን የቃቃ ሚስት ማለት ነው አልጋ ላይ ደርሳባቸው ሲጫወቱ እንደው በቃ ተጫዋቱ እንጂ እንደውም ቪዲዮ ላንሳችሁ እንድያቸች ነበር። ሶሲ ደግሞ ጀግና ቪዲዮ እንጂ ስልክ ልስጥሽ ቪዲዮ አንሺ እያለች ነበር። እንደውም ደግሞ ልትነጫጫ ብድግ ስትል ኪራ ይዞ አዳና ቤቲ ማን ያን ጊዜ ቤቲ ተስፋ ቆረጠች፣ እንዳሸነፈቻት ወይም ደግሞ ኪራ እንደወሰደችባት በቁጥጥሯ ስር እንዳደረገችው ተረዳች እና አንተ ያላከበርከኝ እነሱ ያከብሩኝም ብላ ተናዳ ወጣች ማለት ነው። አዎ ፈሪ ናት ቤቲ ፈርታታለች ሶሲ ማለት ነው። ያን ጊዜ አነጫጫትም እንዴ እንዴ ጽናት ላይ ነው እንደ እጆ የሚነሳላት የምትጮኸው። ለምን ሶሲን አትጮህባትም? ለምን አትመታትም? ፈሪና ቤቲ ማለት ነው። እና ቤቲ ተቀምጣለች። ለማንኛውም ግን አሁን ላይ ማለት ነው በቃ እነሱ እየተሞላቀቁ ራስ በራሳቸው እየተጨቃጨቁ ነው። ግን ምንድነው እዚጋ ያስጠላኝ ነገር ትንሽ ጽናትን ነው የሚወደው ኪራ፣ ግን ጽናትን ማጠበቡባት ሰዓት ጭራሽ እስከዛሬ ቤቲ ባልመጣች ሰዓት እና ከቤቲ ጋር ሲለይ የሆነ አንዳንድ ሰዓት ይገላለጹ ነበር ፍቅራቸውም ማለት ነው። ኩሽናም እየገባ ምንም ያኔ የተወሰነ ይሻል ነበር። አሁን ላይ ግን ይችኛቱ ተጨመረች። ቤቲ በማትመጣ ሰዓት ይችኛቱ በቃ ግርግር ሳቸው እኔ የሚበሽቀኝ ኪራና ጽናት ሲያወሩ ሲመጡ ወይኔ ያቀጥል ነው የምለው። እውነቴን ጽናትና ኪራ ሲያወሩ ደስ ይለኛል። ጽናትና ኪራ ሲያወሩ በቃ እግራቸው እግራቸውን እያዩ ነው ብቅ የሚሉባቸው ማለት ነው። እንዴ በጣም የሚያናደዱት እንግዲህ ቤቲ ነበረች እና እንደዚህ መሰረው ቤቲ ደግሞ ያው ቤቲን ብታስለቅቃት ደግሞ ሶሲ ደግሞ አሁን ኪራና ጽናት ሲያወሩ ስረ ስራቸው በቃ ስረ ስራቸው ለሶሲ ግን ማለት ነው ጽናት እንትን እየመለሰችላት ነው፣ ልክ እኮ እየነገረቻት ነው ማለት ነው። እንግዲህ ጽናት እና ኪራ ሲያወሩ ምንድነው ሙዚቃ አዳምጫሽ ምናምን እያለን ነበር እና ያው ያለውን ነገር እንደዚህ እየረበሹኝ ነው ጽናትም ሶሲም ማነው ቤቲም ሶሲም እየረበሹኝ ነው ስትለው ጠጋ ብሎ ያው ያለው ነገር ሊከብድሽ ይችላል፣ ነገር ግን ትዕግስት እንድታረግ ይፈልጋለሁ። መታገስ አለብሽ ቀኑ እስከሚያልፍ ታያቸው፣ ይንጫጩ ይነጫጩ ራስ በራሳቸው። እኔ አንቺን እወድሻለሁ፣ ስለዚህ አንቺን ነው የማገባው አላት ማለት ነው። ስለዚህ ይሄን ደግሞ ታገሽኝ፣ ትዕግስት ይኖርሽ አላት ማለት ነው። ያንን ሲላት ከዛ ሶሲ መጣ እያለች ተንጫረረች መጣች ማለት ነው። እየተሳሳማችሁ አላለችም ጭቅናታም እሷ እንደዛ ላወራትም እየተሳሳማችሁ ወሬያቸውን ሰምታቸው ታገሽ ምናምን ሲላት ሰምታ እኮ ነው ቅናታም ማለት ነው። ከዛ ጮኸችና አስደነገጠቻቸው። ይህን ወሬ የጀመረውን ወዲያው ሳይጨርስ አቃጠሉኝ አቃጠሉኝ። እኔ እኮ ኪራና ጽናት ሲያወሩ ለምንድን ነው ደቂቃ እንኳ አይቆዩም እኮ ብቅ ሲሉ ቶሎ ነው የሚያቋርጣቸው ማለት ነው። ደነገጠ እሱም እሷ ከዛ ጽናትዬ ጎበዝ መለሰችላት። እውነት ደህና ከመለሰችላት ዝም አላለቻትም ማለት ነው። በቃ ጽናትዬ እንደዛ ሆኔ። ለማንኛውም አሁን ላይ በጣም ቤቱ በሁለት እግሩ ቆሟል። ድራማው እንግዲህ መር እንትና መርሃዊ ራሱ መርዬ ራሱ ቤቲን እኔ እኮ በቃ የቅናታቸው ምልክት ሲያዝኑላችሁ ወደ ቅናት ይቀይሩት ወደ ሌላ ነገር። አንቺ አትጎጂ፣ ራስሽን ጠብቂ። አንቺ እኮ ኪራ ይወድሻ እወድሻለሁ ካለሽ እሱን ደግሞ ተወደድሽ አትጨቃጨቂው። እሱ ደግሞ እንደሚወድሽ ነግሮሻል። ራስሽን አትጉጂ እንደዚህ ስትላት ደረጃ ላይ ቁጭ ብላ ስታያት እንደዚህ ስትላት አንቺ ምን እኔን ለመምከር ፈልገሽ ስለ ፍቅር አንቺ ነሽ መመክሪኝ አለቻት። ጭራሽ ጽናት ልካሽ ነው አለቻት። አዋጭ ብለሽ ጽናት ልካሽ ነው አለቻት። ይገርማል እኮ ጥሩ ነገር እየመከረቻት ማለት ነው። አጅብ ነው አለ እና ቅናት የሚቀና ሰው መልካም ለሱ ቢመኙለት ራሱ እንደዛ ይመስለው እና ሁሉንም በቃ ነው ቤቲ የሚቀና ሰው እንደዚህ ሁሉንም በቃ የሚረብሸው እና ሶሲን ለምን እንደዛ እንትን አትላትም? ኪራን ተሷቸው ተበቁጥጥር ስር አታውለውም። ጽናት ላይ እንትን የምትለውን ያክል ማለት ነው። እንግዲህ ኪራ ምን እንዲያሰብ አናውቅም። ሁሉም ሰው ግን ረጋ ብሎ የሚያወራው ከዚህ ጽናት ጋር ጽናትን እኮ እንደሚወዳት ያስታውቅበታል። ግን ወሬ ማውሪያ አጣ። በቃ ስለ እግር ስር ነው የሚሄዱበት። በቃ የጀመረውን ወሬ እኮ ቃል ሳይጨርስ ነው ብቅ የሚሉባቸው። ለማንኛውም ቤቲ እንግዲህ ከሆን ሶሲ ወደ ውጭ እዛ ቤት ሄዳለች። ከሄደ ደግሞ የራሳኛል እያለች ያው ተኔ ትወስድብኛለች ወደ ውጭ ይዘው ትሄዳለች እያለች ነው ስጋቷ ማለት ነው። ሶሲ ይዘው ትሄዳለች እያለች ነው ስጋቷ። እሷ ከእንትና ደግሞ ኪራ ደግሞ እሷ እንግዳ ስለሆነች እሷን ሊቆጣት አልቻለም። እንግዳ ናት እያለ እንግዳ አክብሯት አለ። ለማንኛውም ሶሲና ቤቲ እንግዲህ ማን እንደሚያሸንፍ ብቻ በጣም ያጓጓል። ግን ማን እንደሚያሸንፍ አናውቅም። እዚህ መሀል ግን ያው ኪራና ጽናት ትንሽ ቦታ አሳጧቸው ቢሆንም ደግሞ እዛው መካከል እየሆነ መገናኘታቸው አይቀርም። ግን እንደሚያገባትና ታገሸኝ እኔ አንቺን ነው የማገባው አልወዳቸውም ሁለቱንም ብሏል ማለት ነው ኪራ። ኪራ የጽናት ነው። የኪራ የጽናት ነው። ዝም ብላችሁ ጠብቁ። የጽናት ነው ማለት ነው። እነዛ ራስ በራሳቸው ተነጫጭተው ይወጣሉ እና ብቻ ሶሲ በጣም ኃይለኛ ናት። Subscribe፣ like፣ share እያደረጋችሁ ቤተሰብ ማለት ነው።